ይህ የፖሊስና ህብረተሰብ ፕሮግራም ነው።
እነሆ 5 ሰዓት ሆኖ ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን ተጀመረ። ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አረፈዳችሁ። እነሆ ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን አሁን ጀመረ። ለቀጣዩ አንድ ሰዓት ያክል በተለያዩ መሰናዶዎች አብረናችሁ ቆይታ እናደርጋለን። ማሙሽጠኑ ፕሮግራሙን እየመራው ከመላው ዝግጅት ክፍሉ ባልደረቦች ጋር በመሆን ከእናንተ ጋር በተለያዩ መሰናዶዎች እንቆያለን። ከመሰንበቻው ቅኝት እንግዳችን፣ በስተመጨረሻም ስንግ ለዛሬ የተዘጋጁ መሰናዶቻችን ናቸው። እንድትከታተሉን በአክብሮት እንጋብዛችኋለን። ለሚኖራችሁ ማንኛውም አስተያየት፣ ሀሳብ ወይንም ጥቆማ ወደኛ ማድረስ ከፈለጋችሁ የቀጥታ ስቱዲዮ ስልክ ቁጥራችን 0115526604 ክፍት ሆኖ እናንተን ይጠብቃችኋል። መደወል ትችላላችሁ። ሀሳቦቻችሁን የምንቀበል ይሆናል። ቀዳሚው ዝግጅታችን ሁሌ እንደምናደርገው ሰሞኑን በሀገራችን በአጠቃላይ በተለያዩ አካባቢዎች ፖሊሳዊና ወንጀል ነክ ነገሮች ምን ተፈጽመዋል፣ ምን አዳዲስ ነገሮች አሉ የሚለውን ነገር ያስቃኘናል። እንግዲህ የመላው የዝግጅት ክፍሉ ባልደረቦች ተንቀሳቅሰው ያገኟቸውን መረጃዎች አሁን ዳዊት በቀለ የሚነግራችሁ ይሆናል። መልካም ጊዜ።
ከመሰንበቻው።
መሰንበቻውን ወደ ተከናወኑ ፖሊሳዊ ዜናዎቻችን እናልፋለን። እንግዲህ ከተለያዩ የሀገራችን ክልሎች ወደ ደረሱኝ መረጃዎች ሳልፍ የማመራው በቅድሚያ ከወደ ጎንደር ወደ ደረሰኝ መረጃ ነው የሚሆነው። እንግዲህ ከጎንደር ከተማ ተነስቶ ወደ አይምባ ከተማ ይጓዝ የነበረው የህዝብ ማመላለሻ ሚኒባስ ታክሲ ከአይምባ ወደ ጎንደር ከተማ ይመለስ ከነበረ ሌላ ሚኒባስ ታክሲ ጋር አዘዞ ሎዛ ማርያም ቀበሌ ልዩ ቦታው አይነ ኩራ ተብሎ የሚጠራው አካባቢ ላይ ተጋጭተዋል የተባለው። በዚህም በህይወትና በአካል በንብረት ላይ ከፍተኛ ጉዳት ደርሷል ያሉት በጎንደር ከተማ አስተዳደር ፖሊስ መምሪያ የህዝብ ግንኙነት የስራ ሂደት ኃላፊ ኢንስፔክተር አበበ አለባቸው 10 ሰዎች ወዲያውኑ ህይወታቸው ሲያልፍ በ22 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱን ተናግረዋል። ጉዳት የደረሰባቸውን ሰዎች ነዋሪው ህብረተሰብና ፖሊስ ባደረገው ርብርብ ጎንደር ሪፈራል ሆስፒታል የሕክምና እርዳታ እንዲያገኙ መደረጉንም ገልጸዋል። የአደጋው መንስኤም ከፍጥነት ወሰን በላይ ማሽከርከር ሳይሆን እንደማይቀር የመንገድ ችግር አለመሆኑንና የአደጋው መንስኤ ለማጣራት እየሰሩ መሆኑን ነው እንግዲህ የፖሊስና እርምጃው ጋዜጣ ሪፖርተር ደስታው ሙላቴ እያደረሰን መረጃ የሚጠቁመው። ከአዲስ አበባ ወዳሉ መረጃዎች ሳልፍ ደግሞ ቂርቆስ ክፍለ ከተማ ወረዳ 04 ልዩ ቦታው አጎና ሲኒማ አካባቢ ላይ የተለያዩ ሰነዶችን ይዞ የቆመው ግለሰብ ሚስት እንደሌለው ያላገባ መሆኑን የሚገልጽ ሰርተፍኬት ይዞ 100,000 ብር ተበድሯል የተባለው። በኋላም ሲረጋገጥ ግለሰቡ የተለያዩ የሐሰት ሰነዶችን አቅርቦ ውልና ማስረጃ ሄዶም ተዋውሏል የተባለው። ጉዳዩ ሲጣራ ሚስት ያለውና የኮንዶሚኒየም መኖሪያ እንዳለው ይደረስበታል። ምርመራ ተጣርቶበት ፍርድ ቤት ቀርቧል። የፌዴራሉ ከፍተኛው ፍርድ ቤት የከሳሹን ምስክሮችና የተከሳሽ ቃልም ሰማ። በሐሰት የምስክር ወረቀት መገልገልና የማታለል ወንጀልም እንግዲህ በመጨረሻ ላይ ጥፋተኛ ብሎታል። በዚህም በ3 ዓመት ጽኑ እስራትና በ15,000 ብር መቀጮ እንዲቀጣ ውሳኔ አስተላልፎበታል። ከሌሊቱ 8 ሰዓት ተኩል አካባቢ ሆኗል። በቂርቆስ ክፍለ ከተማ ልዩ ቦታው ዋው ፋሽን ተብሎ የሚጠራው ስፍራ የሚጓዘው ሰው ግራ ቀኙን እየተመለከተ እየገላመጠ ከአንድ አፓርታማ ጋር ደርሷል። ለ2000 ሰዎች አገልግሎት እየሰጠ የነበረ የኤሌክትሪክ ገመድ ተመለከተ። ግምቱ 2451 ብር ሊያወጣ የሚችል ኬብል ቆርጦ ይዞ ለመሄድ ይዘጋጃል። ያሰበው አልተሳካለትም ይላል ፖሊስ። ያዩት ተመልክተው ይዘው አስረክበውኝ ምርመራ አጣርቼበት በኤሌክትሪክ አውታር ላይ የስርቆት ወንጀል ከስሼዋለሁ ብሏል። በሰውና በኤግዚቢት የተያዘው ዕቃ ቀርቦም መውሰዱ ተረጋግጦ ተጠርጣሪው ከዚህ ቀደም ወንጀል ፈጽሜ አላውቅም፣ የቤተሰብ አስተዳዳሪ ነኝ አለ። ፍርድ ቤቱም ይህንን ከግምት አስገብቶ የጥፋቱን ጥልቀት ተረድቶ በ5 ዓመት ከ6 ወር ጽኑ እስራት እንዲቀጣ ተወስኖበታል ያለን የፌዴራል ጠቅላይ አቃቢ ሕግ ባለሙያ ሁሴን ካሳ ነው።
አብረው የቆዩት ሁለቱ በአጋጣሚ ተጋጭተዋል። አንደኛው ቂም ይዟል። ድሬዳዋ ከተማ ቀበሌ 05 ከምሽቱ 1 ሰዓት ተኩል አካባቢ ላይ ጠብቆታል። ሀገር ሰላም ብሎ የወጣው በባጃጅ ተሳፍሮ እየሄደ ነው። ሳያየው ተጠጋው። በእጁ የያዘውን ሚጥሚጣ አይኑ ላይ በተነበት። ሁለት ጊዜ በስለት ወቅቶት ጉዳት አደረሰበት። በፈጸመው ከባድ የመግደል ሙከራ ክስ ይመሰረትበታል። ጥፋተኛ ሆኖ በመገኘቱም በ13 ዓመት እስራት እንዲቀጣ ወስኖበታል። ዘገባው የንግስት ማሞ ነው። ከድሬዳዋ ፖሊስ ኮሚሽን ሕዝብ ግንኙነት። በጥበቃ ስራ የተሰማራው ሰው በግቢው ከቆመው መኪና ውስጥ 83,300 ብርና ጃኬት ተመልክቷል። ግቢውን ቃኘ። ዙሪያውን ቢመለከት ማንም የለም። ከመኪናው ውስጥ ገንዘቡንና ጃኬቱን አንስቶ ይዞ ከአካባቢው ይሰወራል። ጉዳዩ ፖሊስ ጆሮ ደርሶ ተፈለገ። ከተሰወረበት ተፈልጎ ያዘ። ድርጊቱን መፈጸሙን አመነ። የተጸጸተ ስለሆነም ይቅርታ እንዲደረግለት ጠየቀ። የፌዴራሉ መጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ሁለተኛ ወንጀል ችሎት ጥፋተኛ ብሎ በ6 ዓመት ጽኑ እስራት እንዲቀጣ ሲወስን፣ እንዲሁም በኤግዚቢት የተያዙ ዕቃዎች ለባለቤቱ እንዲመለስ ውሳኔ መሰጠቱን የዳኜ ጥላሁን ዘገባ ያመለክታል። ከሌሊቱ 10 ሰዓት አካባቢ ጌጃ ሰፈር ጸጥ ረጭ ብሏል። ከግቢው ውስጥ የወጣችውን መኪና የተጠራጠሩ ፖሊሶች አስቁመው የማን እንደሆነ ጠየቁት። የእርሱ እንዳልሆነም ተጠራጥረው አረጋገጡበት። የሰውና የሰነድ ማስረጃ ቀርቦበት ምርመራ ተጣርቶበት ፍርድ ቤት ቀርቧል። የአእምሮ በሽተኛ ነኝ፣ የማደርገውን አላውቅም፣ ህመምተኛ ስለመሆኔ ማስረጃ አለኝ አለ። ፍርድ ቤቱ ችግሩ ይረጋገጥ ሲል ለቅዱስ አማኑኤል ሆስፒታል ትዕዛዝ ሰጠ። ሆስፒታሉ ተከሳሹ ወንጀሉን በፈጸመ ጊዜ ጤናማ አእምሮ እንዳለው አስረዳ። ፍርድ ቤቱ ግራ ቀኙን ተመልክቶ ክርክር እንዲካሄድ አድርጎ ተጠርጣሪው ድርጊቱን መፈጸሙን አረጋገጠ። በመጨረሻም የጥፋተኝነት ውሳኔ አስተላልፏል። በ4 ዓመት ከ5 ወር እስራት እንዲቀጣ ትዕዛዝ መሰጠቱን በጠቅላይ አቃቤ ሕግ የኮሚኒኬሽን ማስተባበሪያ የሕዝብ ግንኙነት ባለሙያ ደረጀ ታደሰ ዘግቦልናል። ከደቡብ ክልል ወደ ደረሰን መረጃ ሳልፍ ደግሞ የ21 ዓመት ወጣት የሰፈሩ ልጅ ወዷታል። አናግሯትም ተስማምተው ፍቅረኛ ሆነው ቀጥለው ለመጋባት ወስነዋል ይላል ሪፖርቱ። የልጅቷ እናት ይህንን ይሰሙና እንግዲህ ከልጃቸው ጋር ያለውን ግንኙነት እንዲያቋርጥ ወጣቱን ይነግሩታል። ልጃቸውንም እንዳታገኘው ከልክለው ግንኙነታቸውን ያቋርጣሉ። መገናኛ መንገዳቸውን ስለተቋረጠ ወጣቱ ልጅቷን ማግኘት አልቻለም። በዚህ የሚናደድና ከቀኑ 6 ሰዓት አካባቢ ላይ እንግዲህ የፍቅረኛውን የ12 ዓመት ታዳጊ ከትምህርት ቤት ሲመጣ ጠበቀው። በስለትም አንገቱ አካባቢ ላይ ወጋው። ታዳጊው ይወድቃል። መሞቱን አረጋግጦም እጁን ለፖሊስ ይሰጣል። ለምን እንደዚህ እንዳደረገ ተጠየቀ። እናትየው እጮኛዬን እንዳላገባ ከለከሉኝ፣ እናም ድርጊቱን ፈጸምኩት አለ። አቃቤ ሕግ ክስ መስርቶ ክሱ ሲታይ ቆይቶ በመጨረሻም እንግዲህ ውሳኔ ተሰጥቷል። ወጣቱ ያልተገባ ድርጊት መፈጸሙን፣ ምንም የማያውቀውን ታዳጊ መግደሉ በጭካኔ የተሞላ መሆኑን ገልጾ የሰገን አካባቢ ሕዝቦች ከፍተኛው ፍርድ ቤት በዕድሜ ልክ ጽኑ እስራት እንዲቀጣ ውሳኔ ማስተላለፉን ነው እንግዲህ የደቡብ ሚዲያ ማስተባበሪያ ሪፖርተር የሆነው ደጀኔ አሰፋ የላከልን መረጃ የሚያመለክተው። ከሀገር ውጭ ወዳገኘሁት መረጃ ሳልፍ የማገኘው ደግሞ ኢንተርፖልን ነው። ኢንተርፖል ህገወጥ ድርጊት ይፈጸምባቸው ነበሩ ያላቸውን 5000 ድረ ገጾች ዘግቷል። በ103 ሀገሮች የሚገኙ 193 ፖሊሶች፣ የጉምሩክ ሰራተኞችና የጤና ባለሙያዎች በዘመቻው ተሳትፈዋል ነው የተባለው። በዚህም 12.2 ሚሊዮን ህገወጥ መድኃኒቶች ተወርሷል ነው የተባለው። ድረ ገጾቹ የተዘጉት እንግዲህ በህገወጥ መልኩ መድኃኒት ከሚያዘዋውሩ ሌሎች ድረ ገጾች ጋር ግንኙነት ስለነበራቸው ነበር ተብሏል። ፖሊሶች በህገወጥ መልኩ ለካንሰር በሽታ የተሰሩ መድኃኒቶች፣ ህገወጥ የቀዶ ሕክምና መገልገያና ሌሎችም ከሕክምና ጋር ተያያዥነት ያላቸው መሳሪያዎችንም ወርሷል። በዘመቻው ከተጣሩት በርካታ የወንጀል ድርጊቶች 40 ያህሉ ከተደራጁ ወንጀሎች ጋር ተያያዥነት እንዳለው ኢንተርፖል ይናገራል። ህገወጥ የመድኃኒቶች ዝውውር በርካታ ሀገሮችን አዳርሷል የተባለው በብዛትም የሚተላለፍባቸው በደቡብ አሜሪካን፣ በኤሲያና በአፍሪካ እንደሆነ ነው እንግዲህ ኢንተርፖል በድረ ገጹ ላይ ያስነበበው።
ያልታረመው።
2 ዓመታትን በማረሚያ ቤት አሳልፏል። አሁን የእስር ጊዜውን ጨርሶ ወደ ቤተሰቦቹ ሊመለስ ተቃርቧል። የናፈቃቸውን ቤተሰቦቹንና ጓደኞቹን ለማየት ቸኩሏል። ያኔ ተፈርዶበት ወደ ማረሚያ ቤት ሲላክ በጥፋቱ እንደሆነ ያምናል። ሞተር ሳይክል ሰርቆ ነበር። 2 ዓመታት ተፈረደበት። ቤተሰቦቹን በደስታ ተቀላቀለ። ቤተሰቦቹ ጸባዩ ተቀይሯል ብለው አሰቡ። ጓደኞቹ ከአሁን በፊት የሚያደርጋቸውን አይደግምም አሉ። የቅርብ ሰዎች ሥራ እንዲሠራ መከሩት። የሰማ መሰለ። ከጓደኞቹ ጋር ሲውል፣ በአካባቢው ሲዘዋወር የሚሠራውን እያፈላለገ ነው ያሉ በርከት አሉ። እርሱ የሚያስበው ግን የተለየ ሆነ። ጓደኞቹ፣ ቤተሰቦቹ እንዳሉት ታርሞ ተለውጦ ሕይወቱን ወደሚቀይር ሥራ ሊሰማራ አልፈለገም። የቀድሞውን አስነዋሪ ሥራ ሊያደርግ ዳግም ወሰነ። ለሚጠይቁት ሥራ እየፈለገ መሆኑን ይናገራል። የውስጡ ሐሳብ ግን ስርቆት ሆነ። የሚያየውን ነገር ሁሉ ይዞ ለመሰወር ያስባል። ዕቃ ሲመርጥ፣ አጋጣሚ ሲጠብቅ፣ ጊዜ ሲያመቻች ቆየ። ላሰበው ድርጊት ያመቸው ዘንድ አመሻሹን መረጠ። ከቀኑ 12 ሰዓት አካባቢ ሞተር ሳይክል ወደ ያዘው ሰው ያመራል። ወደ አንድ ቦታ እንዲያደርሰው ይጠይቀዋል። ከቡልቡላ ወደ ጅዶ ከተማ አድርሰኝ፣ 150 ብር እከፍልሃለሁ ይለዋል። ሥራ ያገኘው ግለሰብ በፍጥነት ሞተሩን አስነስቶ ጉዞ ይጀምራል። መጥፎ ነገር ያላሰበው አሽከርካሪ ያሰቡበት ለመድረስ የቀረውን መንገድ ያሰላል። ክፉ ነገር ያሰበው የያዘውን መሳሪያ ያመቻቻል። ደርሰው ይወርዳሉ። ባለሞተር ሳይክሉ ያደረሰበትን ዋጋ እንዲሰጠው ይጠይቃል። የያዘውን ጩቤ እያመቻቸ እንደማይሰጠው ደግሞ ይነግረዋል። ምንም ያላሰበው ይጠይቃል እንዲሰጠው። ንግግሩ ከፍ ብሎ ግብ ግብ ይጀመራል። ቀድሞ የተዘጋጀው ሰው በያዘው ጩቤ ደጋግሞ ይወጋዋል። መቋቋም ያቃተው ተዝለፍልፎ ይወድቃል። ኪሱን ሲፈትሽ ሞባይል ስልኩን ያገኛል። ሞተሩን አስነስቶ በፍጥነት ጉዞ ይጀምራል። በአካባቢው ሥራ ላይ የነበሩ ሰዎች በመንገድ ያልፋሉ። የወደቀ ሰው ሲመለከቱ ሊረዱት ይቀርባሉ። ሲያዩት ከሰውየው አካል ደም ይፈሳል። በደንብ ተጠግተው ሲመለከቱ ሕይወቱ ማለፉን ይረዳሉ። ለፖሊስ ደውለው የገደለውን ለመያዝ ወደየአቅጣጫው ይበተናሉ። ጥቂት እንደሄዱ በሞተር የሚሄድ ሰው ይመለከታሉ። በጥርጣሬ ይዙታል። በዚህን ጊዜ ፖሊስ ይደርሳል። የሆነውን ነግረውት ጥርጣሬያቸውን ያስረዱታል። ግለሰቡን ከነሞተሩ ይዞ ወደ ተገደለው ሰው ያመራሉ። ፖሊስ መረጃዎችን አደራጀ። የሰውና የሰነድ ማስረጃዎች ተጠናቀሩ። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ችሎት ተሰይሟል። ግራ ቀኝ የተቀመጡት ዳኞች ችሎቱን ለመከታተል የመጣውን ሕዝብ ፊት ለፊት ይመለከታሉ። ተከሳሽ እጆቹን ወደፊት አጣምሮ ውሳኔውን በመጠባበቅ ላይ ነው። ፍርድ ቤቱ ጉዳዩን መረመረ፣ ማስረጃዎችን ተመለከተ። አንደኛው ዳኛ ቀና ብሎ ውሳኔውን ተናገረ። ግለሰቡ ከአሁን በፊት ታስሮ አልታረመም አለ። አሁን ደግሞ የሰው ነፍስ በማጥፋቱ በዕድሜ ልክ ጽኑ እስራት ይቀጣ ሲል ተናገረ። አስቻለው ዓለሙ ከምስራቅ ሸዋ ዞን ፖሊስ።
እኔ መረጥኩ አንተን፣ አንተ ሌላ ሰው። እስኪ በል ንገረኝ ሰው የሚለየው። እኔ መረጥኩ አንተን፣ አንተ ሌላ ሰው። እስኪ በል ንገረኝ ሰው የሚለየው።
እነሆ ሳምንታዊውን የፖሊስና ሕብረተሰብ ፕሮግራማችንን እየተከታተላችሁ ትገኛላችሁ። ዝግጅቶቻችን በቅደም ተከተል ወደ እናንተ መድረሳቸውን ቀጥለዋል። እንግዲህ በዓለማችን ላይ በአሁኑ ሰዓት በቀዳሚነት ገዳይ ከሚባሉ ነገሮች የትራፊክ አደጋ በግንባር ቀደም የሚቀመጥ ነው። በእኛ ሀገር ብቻ ሳይሆን በዓለማችን በአጠቃላይ የትራፊክ አደጋ የብዙዎችን ሕይወት እየቀጠፈ ብዙዎችን ወደ መቃብር እየሸኘ ይገኛል። እኛም ሀገር እንግዲህ በየቀኑ በየጊዜው የምንሰማው ይሄ አይነት መረጃ ነው። በአብዛኛው እንግዲህ ባለሙያዎች የሚያስቀምጡት ወይንም የሚተነትኑት ለትራፊክ አደጋ መንስኤ ነው ብለው የሚያስቀምጧቸው ነገሮች መካከል የመጀመሪያው እንግዲህ ከፍጥነት በላይ ማሽከርከር ነው። ወደ አንድ ቦታ ለመድረስ በፍጥነት ማሽከርከር እንግዲህ ፍጥነትን መቆጣጠር ባለመቻል የተለያዩ አደጋዎች ይከሰታሉ። የመገልበጥ አደጋ፣ እግረኞችን ገጭቶ ከባድ ጉዳት ማድረስ ወይንም ቀላል ጉዳት አሊያም ደግሞ ሕይወትን እስከ ማሳጣት ሊያደርሱ ይችላሉ። ሌላው ደግሞ ባለሙያዎቹ የሚያስቀምጡት እንግዲህ የተሽከርካሪው የቴክኒክ ችግሮች ሊኖሩበት ይችላሉ። በዛ ምክንያት አደጋዎች ሊከሰቱ ይችላሉ። በሌላ መንገድ ደግሞ እግረኞችን በራሳቸው የትራፊክ ሕግን ጠብቆ መንገዶችን ባለማቋረጥ በተሽከርካሪ መንገዶች ላይ በመሄድ አደጋዎች ሊከሰቱ ይችላሉ። እንግዲህ ከነዚህ ነገሮች ራሳችንን እንጠብቅ የዛሬ መልእክታችን ነው። ወደ ቀጣዩ ዝግጅታችን እናልፋለን። ቅኝት በተከታይ የሚደመጠው መሰናዷችን ነው። በዛሬ የቅኝት መሰናዷችን የትራፊክ አደጋን ለመቀነስ በተለይ ትልቅ አስተዋጽኦ እያደረጉ ያሉት ተራ አስከባሪ የሚባሉ በየታክሲ ፌርማታው የምናያቸው፣ በአውቶቡስ ተራዎችም በሌሎችም ቦታ ሕግን የሚያስከብሩ፣ ተራን የሚያስከብሩ አሽከርካሪዎችም እግረኞችም ስርዓት ባለው መንገድ እንዲጠቀሙ የሚያደርጉ ተራ አስከባሪዎች አሉ። እነሱን የተመለከተ መሰናዶ ይኖረናል። ምን ተዘጋጅቷል? ወደ መሰናዶ ሂደን እንከታተል። ሰናይ ጊዜ። ተራ አስከባሪዎቹ። ማለዳ ነው። በእኔ አስተሳሰብ ቀድሜ ከቤት መውጣቴ ነበር። ምክንያቱ ደግሞ የአዲስ አበቤው ሰው በተለይ ማለዳ ላይ የሚቸገርበት የትራንስፖርት ግፊያና ውጥንቅጥ ለመዳን ነበር። ነገር ግን እንዳሰብኩት አልሆነም። ሰው ተኝቶ ያደረ አልመስለኝ አለም። ከዚያ ከዚህ የሚመላለሱት፣ አንድ ቦታ ለመድረስ የሚሯሯጡት፣ አንዳች የያዙትን ለመሸጥ ተሸክመው አሊያም አሸክመው የሚፈጥኑ፣ እነዚህን ሁሉ ስመለከት ቀድሜ ከቤት ወጣው የሚለውን ሐሳቤን ተውኩት። እንዲያውም ዘግይቼ መውጣቴ ገባኝ። አሽከርካሪዎች በየአቅጣጫው ይተማሉ። ሰዎችን የያዙ፣ የተለያዩ ዕቃዎችን የጫኑ ብቻ ከዚያ ከዚህ ይተላለፋሉ። መንገዶች በሰዎችና በአሽከርካሪዎች ተጨናንቀዋል። ገና በጠዋቱ እንዲህ ከሆነ ውሎውን መገመት አያዳግትም። ይህ በየቦታው በየክፍለ ሀገራቱ የሚታይ ችግር ነው። በማንኛውም ሰዓት ቢወጣ ለመድረስ ወደ ታሰበበት ለመሄድ ችግር ይገጥማል። አጭር ኪሎ ሜትር ለመጓዝ ብዙ ሰዓት መጠባበቅ፣ በተለያዩ ቀናት በወረፋ መቆየት፣ በትርፍ ተጭኖ አመቺ ባልሆነ መንገድ ተቀምጦ መሄድ፣ ዕቃዎችን በጫኑ አሽከርካሪዎች አብሮ መጫን፣ እነዚህ ሁሉ በየአካባቢው የሚታዩ የትራንስፖርት ችግሮች ናቸው። እነዚህን እያሰብኩ ትራንስፖርት ወደማገኝበት ቦታ አመራው። በየቦታው በየታክሲ ፌርማታው የሚርመሰመሱ ተጓዦች፣ አንዳንድ ቦታዎች ደግሞ ሰልፍ ይዘው ያለ ግፊያ በስርዓት በተራቸው የሚሳፈሩ ይታያሉ። አዛውንቶችን፣ ሕፃናትን እየገፉ እየወረወሩ ቀድመው የሚገቡ ጉልበተኞችም ይታያሉ። እነዚህን ሁሉ እየቃኘው ታክሲ ውስጥ ሆኜ ጉዞ ቀጠልን። በየቦታው ወደ መዳረሻቸው ለመሄድ ሰልፍ ይዘው የሚጠባበቁ፣ አንዳንድ ቦታ ደግሞ ጉልበት ያላቸው ብቻ ተጋፍተው ወደ መጣው ታክሲ ውስጥ ይገባሉ። በዚህ ግፊያና ትርምስ ምክንያት ብዙዎች ተዘርፈው ይሆናል። ኪሳቸው ተዳብሶ ገንዘብ፣ ስልክ አሊያም ሌላ ነገር አስረክበው ወደ ቤት መሄጃ ሳንቲም እንኳ አጥተው የለመኑ ጥቂቶች ላይሆኑ ይችላሉ። ወደ ፈለጉበት ለመሄድ ትራንስፖርት ውስጥ ገብተው ሂሳብ ሲጠየቁ ለመክፈል ኪሳቸው ሲገቡ ባዶ መሆናቸውን የሚያስተውሉ ብዙዎች ናቸው። ወደ ክፍለ ሀገር ለመሄድ መናኸሪያዎች ውስጥ ገብተው በእነዚህ ቀማኞች ተዘርፈው ግራ ተጋብተው መንገዳቸውን ትተው የሕይወት ጎዳናቸውን የቀየሩ በርካቶች ናቸው።
አሁን ግን ይህ የተቀየረ ይመስላል። በየታክሲ ፌርማታው ተራ የሚያስከብሩ ሰዎች ሰልፍ ይዘው እንዲሄዱ የሚያደርጉ በየቦታው ይታያሉ። የተሳፈርንባት ታክሲ ልኳንዳ አካባቢ ደርሳ ወረድኩ። ሰው ተሰልፎ ታክሲዎች ሲመጡ በየተራ እየገቡ ይሄዳሉ። ሰማያዊና ነጭ ትንሿን ጋውን የደረቡ ከዚያ ከዚህ ይሯሯጣሉ። ሰዎች በሰልፋቸው መሰረት እንዲገቡ ያደርጋሉ። ታክሲዎች በተራቸው መሰረት እየጫኑ እንዲሄዱ ስርዓት ያስይዛሉ።
Hello፣ ዞረ ገባና ቶሎ ሞልታል። ሳብ ሳብ ቶሎ ውጣ።
እዚህ አካባቢ ግፊያ የለም። በጉልበት ተጋፍቶ መግባት አይታይም። ዕድሜ ለእነዚህ ሰዎች አቅመ ደካሞችና ሕፃናትም አሁን ከሌሎች እኩል በተራቸው ይስተናገዳሉ። ከአሁን በፊት የነበረው የኪስ ስርቆት በሰልፉ ምክንያት ቀንሷል። የሚመጣው እንዳመጣጡ በተራው እንዲሄድ ያደርጋሉ። ባለአሽከርካሪዎች በቅደም ተከተላቸው መሰረት ተጓዦችን ይዘው ወደ የመስመራቸው እንዲሄዱ ይሯሯጣሉ። ትንሽ ቆሜ ይህን አስገራሚ ትዕይንት ተመለከትኩ። ቀድሞ የነበረውንና አሁንም አንዳንድ ቦታዎች የሚታየውን ግፊያ ለማነጻጸር ሞከርኩ። ችግሩ ጠፋ ባይባልም በእንደዚህ አይነት መልኩ መቀነሱ አስገረመኝ። አንዳች ነገር አገኝ ብዬ ተራ ወደሚያስከብሩ ጠጋ አልኩ። እነሱ ተራ በማስከበሩ ተጠምደዋል። ወደ አንደኛው ተጠግቼ ጠየቅኩት። ዳንኤል ይባላል። ብዙውን ጊዜ በእነዚህ የታክሲ ፌርማታዎች የሚፈጸሙት ስርቆቶችን ልንገርህ አለኝ።
የኪስ ስርቆት አለ፣ የመኪና ቴፕ አለ። እሱን ያው እኛ እዚህ ጋር ተራ ነው። መኪና በበዛ ሰዓት እኛ ማጠጋጋት ነው ስራችን። ያንን መቆጣጠር ያለበት ሹፌርና ረዳት ነው። በእርግጥ እኛም ብናይ ዝም አንልም። ሲጀመር ሲሰረቅ ስናይ ዝም አንልም። ግን እና በማናየው መንገድ መጥተው ለእኛ ይነግሩናል። የሚሰርቀውን ሰው አያዩትም እነሱ ማለት ነው።
ዳንኤል ቀጥሏል። የሰረቁትን ሰዎች እንዴት ነው የምትይዟቸው?
አይደለም ሰልፍ ላይ ማለት ነው። አንዳንዴ እንደዚህ ታክሲ ተባ ግርግር አለ። ሰው ነው የምንቆጣጠረው እኛ ሰው ነው የምናየው። ካየነው ያንን ሌባ ይዘን በእነሱ ፊት በሰውየው ፊት እንትን ብለን ወይ መተንም ነው የምናባረው።
እኔ የምለው ዳንኤል፣ ሰዎች ሌላ ሰው ሲሰረቅ አይተው ለምን ይሆን ዝም የሚሉት?
እሱ ምን አገባኝነት ነው። ነገ በእኔ መሆኑን አያውቅም። ምን አገባኝነት ስለሚል ቸልተኝነትም ስላለ የኛ ሰው ላይ ለዛ ይመስለኛል።
ታዲያ በዚህ ስራ ላይ ሆነው የሚገጥሙ ነገሮችን እስኪ ንገረኝ አልኩት።
ያው ከሰው መጨቃጨቁ መደባደቡ ማረሰው ገጠመኝ አንዴ ገና ሰልፍ እንደተጀመረ እዛ ከሆነ ልጅ ጋር ተጋጭቼ ጣቢያ ሄድኩበት means መቼም ማረሰው። እኛ ለህብረተሰቡ ብለን እናገለግላለን። ጣቢያ ስንሄድ ደግሞ እኛ እንደ ዱርዬ ነው የምንታየው። ምን ጊዜ በቃ ተራ አስከባሪ ሲባል ኃይለኛ ሌባ ደብዳቢ ነው የሚመስላቸው። እንደው ከሰው እንኳን አይቆጥሩንም። ጣቢያ ስንሄድ በአጋጣሚ እንኳን ብንሄድ ማለት ነው። እንደዚህ አይነት ነገር አለ በፖሊስና በእኛ ግን እዚህ ጋር እንደምንሰራ ያውቁታል፣ ያዩናል እነሱ።
ዳንኤል ቀጥሏል። አሽከርካሪዎች ጋራ ብቻ ሳይሆን ተሳፋሪዎች ጋም ችግር አለ ይላል። ነገር ግን ህብረተሰቡ እኛን ቢያግዘን ይላል ዳንኤል።
ወረፋ ባለ ሰዓት እናሰልፋለን። ተሰልፎ ቆሞ መጥቶ ከፊት ለፊቱ ሌላ ሰው የሚገባው ሰው ዞር በል ብሎ ከኛ ጋር መተባበር አለበት። ለህብረተሰቡ ማስተላለፈው ይሄን ነው ምን ጊዜ ማለት ነው። እኛንም እንደባ አንዳንዴ እንደውም ከፊት ለፊት መጥቶ ሲቆም እኛ ዝም እንላለን። ለምን ያ ሰውዬ ካልተናገረ እኛ ስናገር ምን አገባህ ይለናል። እኛ ያ ሰው ማለት ነው። እኛ ስንጨቃጨቅ እንኳን ዞር ብሎ አያዩንም፣ ቆሞ ነው የሚያዩት። እንደዚህ አይነት ነገር ስላለ ከፊት ለፊታቸው ሰልፍ ከሆነ ሰልፍ ነው። ከፊት ለፊታቸው መጥቶ የሚገባውን ሰው ዞር በሉልን፣ እኛም እንደዚህ እንደዚህ ብሎ ቢናገርልን ህብረተሰቡ ለኛም ድጋፍ ቢያደርጉልን ጥሩ ነው።
ወደ ሌሎቹ ጓደኞቹ አመራው። ከዚያ ከዚህ እየተሯሯጡ አሽከርካሪዎችን ያስተናብራሉ፣ ተሳፋሪዎችን ሰልፍ ያስይዛሉ። ታክሲዎች ሲመጡ በተራቸው መሰረት ሰዎችን ያስገባሉ። ደግሞ ሌላ ታክሲ፣ ሰልፈኞቹ በየተራቸው ይገባሉ፣ ይሄዳሉ። ይሄኛው ደግሞ ደጀኔ ይባላል። ከዚህ ውጥረት ከተሞላው ስራው ጥቂት ሰዓት ወስጄ ያዋራኝ ዘንድ ጠየቅኩት። በዚህ ስራ ላይ በርካታ ነገሮች ያጋጥማሉ። በተለይ አንዴ ይህ ገጥሞኝ ነበር አለኝ።
አሁን አንድ እኛ የያዝነው ምንድን ነው፣ ሰውየውን ከታክሲ ወር ተከትሎት ነው የመጣው። እዛ ጋር 8,000 ብር እንትን ይዞት ለእኛ ራሱ ሌላ ሰው ነው የነገረን። ያዝነው ወዲያው ብሩን ለሁለት ከፍሎት ነው ኪሱ ውስጥ ተከትቶ ለሁለት ከፍሎ ያዝነው እንትናለው ደበደበው። ሰውየው እና ክሰስ ስንል አልከስም ነው ያለው ባለብሩ። ብሩ መለሰለት። እኔ በጊዜ መግባት ነው የምፈልገው ወደ ቤት። ህፃን ልጅ ይዞ ነበር አጋጣሚ። እኔ አልከስም እናንተን እግዚአብሔር ይስጥልኝ ምናምን አለ። እኛ ብሩን አስመልስንለት። ግን አሁን ያኛው አለባበሱ በጣም በቃ gentle ነገር ነው። አቋሙ የስፖርተኛ አቋም ነው። ከእኛ ራሱ physically የሆነ ገዘፍ ያለ ነው በጣም እና እንደዚህ አይነት ሰውም አለ።
እኔም የዛሬውን በዚህ ቋጨው። ጤና ይስጥልን።
ወይጣሜ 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 ጎጃሜ ምነው በልሜ መጣሽ ታምሜ ወይጣሜ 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 ጣም ያላት ጣሜ ቀርቷል ያለች ከጋላት ወይ ጋላት ወይ ጋላት ገላላት። ሂዳ ሂዳ ከጣሜ ውላ ከጣሜ አድራ ከጣሜ ሳላያት መክረሜ። ሂዳ ሂዳ ከጋላት ውላ ውላ ከጋላት አድራን አድራ ከጋላት ምንድን ጉዳይ አላት? ማርማሬ የሚል ጣዕሙ መሰል ገላላት ወይጣሜ ወይጣሜ ገብታ ቀረች ጋላት ወይ ጋላት ወይ ጋላት ወይ ጋላት ወይ ጋላት ጣሜ ማር ወለላን እሷ ልጅ ጎጃም ናት። መርጦ ለማርያም እንደምበጫን አይታችሁ ደጋሞት አይደለ ጎጃሜ ነፍሳችሁ ጎጃም ወይ ነፍሳችሁ ጎጃም ወይ ነፍሳችሁ። የአባይን በረሃ ደጀንን አይታችሁ ጠይቁ ጎጃም የት ኑራ ብላችሁ። ፈረስ ቤት ወገምን ጋላትን ታውቂያለሽ፣ ግምጃ ቤት መራዊ መሸንትን ታውቂያለሽ። እንዴ ጎጃም ጠፍቶ ታስጨንቂኛለሽ። ቻግኒና ቲሊሊ ኮሶበር ዳንግላ የሚገበይበት ጥበብና መላ። ልሂድ ልሂድ ጎጃም ልዋል ጎጃም ልደር ጎጃም ፍኖተ ሰላም ኦሆ ማርቆስ ልሂድ ልሂድ ማርቆስ ልዋል ማርቆስ ልደር ማርቆስ ተክለ ሃይማኖት ድረስ ኦሆ ባርዳር ልሂድ ልሂድ ባርዳር ልዋል ባርዳር ልደር ባርዳር ከአባይ መንደር። እነሴና ነፍሴ ጎንቻ ሳር ምድር ሰባት ዋርካ ስር ስንነጋገር እንደምን ይረሳ የድነሳው አገር። ኦሆ ወይ ሞጣ ልሂድ ልሂድ ከሞጣ ልዋል ከሞጣ ልደር ከሞጣ ከሞጣ በላይ ምን ይምጣ? ኦሆ ወይ ሞጣ ልሂድ ልሂድ ከሞጣ ልዋል ከሞጣ ልደር ከሞጣ ከሞጣ በላይ ምን ይምጣ? ኦሆ ልሂድ ልሂድ ጎጃም ልዋል ጎጃም ልደር ጎጃም ፍኖተ ሰላም ኦሆ ማርቆስ ልሂድ ልሂድ ማርቆስ ልዋል ማርቆስ ልደር ማርቆስ ተክለ ሃይማኖት ድረስ ኦሆ ባርዳር ልሂድ ልሂድ ባርዳር ልዋል ባርዳር ልደር ባርዳር ከአባይ መንደር። ነፍሴና ነፍሴ ጎንቻ ሳር ምድር ሰባት ዋርካ ስር ስንነጋገር እንደምን ይረሳ።
ቀጣዩ ዝግጅታችን እንግዲህ እንደሚታወቀው እንግዳችን ነው። በዛሬ የእንግዳችን ዝግጅት ደግሞ ለየት ባለ መልኩ ከአሁን በፊት በፖሊስ ውስጥ ሲሰሩ የነበሩ አንጋፋ አርቲስቶች፣ ድምፃውያን በተለይ ደግሞ ስለ ፖሊስነት ሙያ ምን ይላሉ፣ በአጠቃላይ ስለ ፖሊሳዊ ስነ ስርዓት ካለባበስ ጋር በተያያዘ ሌሎቹንም ነገሮች ምን ያነሳሉ፣ አርቲስቶቻችንስ ከዚህ ከፖሊስነት ውጭ የሚሆኑ ሰዎች ስለ ፖሊስነት ምን ተናግረው ምን ብለው ነበር የሚለውን የሚያስቃኘን አንድ ዝግጅት ይኖረናል። መልካም ጊዜ። ድምፃዊ ታደለ በቀለ።
ገላዋ ልጅት ገላዬዋ ገላዋ ህመም አንቺዬዋ እመጣለሁ ብለሽ መቅረትሽ ምነዋ ገላዋ የኔ ሰለውላዋ ገላዋ የኔ ሰለውላዋ ቀን ሳስብሽዬ ገላዬዋ ሳልመሽ አድርና ናንቺዬዋ ሳልመሽ አድርና አንቺዬዋ ጠዋት ከማለዳው ገላዬዋ ካፋፍ ወጣና አንቺዬዋ ካፋፍ ወጣና አንቺዬዋ ዛፍ በተራገበ ገላዬዋ በንፋስ ተንጋሎን አንቺዬዋ በንፋስ ተንጋሎን አንቺዬዋ ሲባዝት ይውላል ገላዬዋ አይኔ መጣች ብሎን አንቺዬዋ አይኔ መጣች ብሎ አንቺዬዋ።
ዛፍ በተራገበ ገላዬዋ በንፋስ ተንጋሎ ናንቺዬዋ በንፋስ ተንጋሎ ናንቺዬዋ ሲባዝት ይውላል ገላዬዋ አይኔ መጣሽ ብሎ ናንቺዬዋ አይኔ መጣሽ ብሎ ናንቺዬዋ ገላዋ ልጅት ገላዬዋ ገላዋ ህመም አንቺዬዋ እመጣለሁ ብለሽ መቅረትሽ ምነዋ ገላዋ የኔ ሰለውላዋ።
እንግዲህ ጋሽ ታዴ እስካሁን ድረስ በፖሊስነት ውስጥ ያው ጡረታም ወጥ አሁንም እየሰራህ ነው ያለኸውና ይገርመኛል። ጥንካሬ፣ ፍቅርህ በጣም ነው የሚገርመኝ ለፖሊስ ያለህ እና ፖሊስነትን ጋሽ ታዴ እንዴት ነው የሚገልጸው? ምንድን ነው ለአንተ ፖሊስነት ጋሽ ታዴ?
ፖሊስ ምን መሰለህ፣ ከእናት ከአባቴ ቀጥሎ ፖሊስ ነው ለእኔ። ያደግኩበት ክፍል ነው። ታደለን ያሰኘኝ ይሄን እውቀት ያገኘሁበት ክፍል ነው። ከፖሊስ አሁን እኔ ፖሊስ አሁንም ጡረታ ወጥቼ አሁን ጡረታ ወጥቼ ያለሁ እሰራለሁ እኮ በየቦታው አንዳንድ ቦታ ሲጠሩኝ እሰራለሁ። ራሴም ልስራ ብዬ በግድ እሰራለሁ። ስለዚህ የሰራዊቱ ፍቅርማ ምንጊዜም እስከምሞት ድረስ ከሆዴ አይጠፋም። ደግሞ አዛዦቼንም እኔ እንጃ ከተቀጠርኩ ጀምሮ የሙዚቃ ክፍል አዛዥ፣ ከዚህ ከፖሊስ ለእኛ የሚመደቡ አዛዦች፣ ከፍተኛ መኮንኖች ለእኔ ያላቸው ፍቅር በጣም ከፍተኛ ስለሆነ እኔም በጣም አመሰግናቸዋለሁ። በዚህ አጋጣሚ ላመሰግናቸው እወዳለሁ።
ገላዋ የኔ ሰለውላዋ።
አንተም ያንተ ይብስ አንተዬዋ እኔም የኔ ይብስ ገላዬዋ እኔም የኔ ይብስ ገላዬዋ ስላንተ ምንጭ ውሃ አንተዬዋ ቀድቼ ስመለስ ገላዬዋ ቀድቼ ስመለስ ገላዬዋ በሀሳብ ስንወያይ አንተዬዋ ከጉድባ ገብቶ እግሬ ገላዬዋ ከጉድባ ገብቶ እግሬ ገላዬዋ ገባሁኝ ግቤን አንተዬዋ ገንቦዬን ሰብሬ ገላዬዋ ገንቦዬን ሰብሬ ገላዬዋ።
ድምፃዊ ስዩም ጥላሁን።
አንቺ ወረተኛ ወረት የለመድሽው ሲያምንሽ የገዳይ ልቤን አደማሽው። አዘነብሽ ባንቺ አለቀሰ ልቤ ማዘን መተከዝ ነው እኔማ ቀለቤ።
የምትሰጠኝን ቱታ እንኳን እንደ ምሳሌነት አድርጌ ነበር ምተኩሳት። በነገር ላይ ፖሊስ ኮሌጅ ስትገባ አሁን አላቅም እንጂ ያው በማሽን ነው፣ laundry ነው ታጥቦ የሚተኮሰው። እኔ ግን አንድም ቀን አሳጥቤ አላቅም laundry። ራሴ ነኝ እዛ አጥቤ የምተኩሰው። አጥባለው እዛ ተኳሾች ጋር ወይ ከፍዬው የራሴ ትኩስ አድርጋለሁ። እንደገና ጫማ ይህንን ፕሮግራም የሚሰሙ ጓደኞቼም ሆኑ አስተማሪዎቼ እንትን ሊሉ ይችላሉ። የስዩም ጫማ ላስቲክ ነው ወይንስ ቆዳ ነው ብሎ ተወዳድረዋል። ጫማዬ ከማብረቅረቁ የተነሳ አሁን እጩ መኮንን እያለሁ ጨርቅ በኪሴ ይዤ ነው የሚሄደው። ከዛ የተመደብኩት ያው ፌዴራል ፖሊስ inspection ነው ዋና ክፍል። እዛም ስገባ አለቆቼም ሁልጊዜ እንደው ይሄ የድሮ አልለቀቀውም ነው የሚሉኝ። እኔ ግን እዛ ሁሉም ወደ እኔ እንዲመጣ እፈልጋለሁ፣ እንዲከተሉኝ። ስለዚህ ብዙ አረካም አለባበስ ላይ ብዙ ብዙ አረካም። እኔ አሁን የውጭ ሚዲያ ታይ እንደሆነ የውጭ ወታደሮች አሁን አለባበሳቸውን ስነ ስርዓታቸውን እይ፣ art እኮ ነው ራሱ ወታደሩ። ይሄ እኮ እንዴት ቆንጆ ለብሷል ነው የሚል እኮ ሲቪሉ። ዝርክርክ ነገር ስትል ልብሱን እንደወረደ ዝም ብለህ አምጥተህ ግጥም አድርገህ ስትለብሰው አንተ ሌላ ፍጡር ነው የምትመስለው። ለምን አይለበስም? እኔ አሁን ራሱ መንገድ ላይ ትራፊኮች እንኳን ሳይ እንዲህ ብትለብሳት እንዲህ ብታረጋት እያልኩ ነው የማልፈው። አሁንም እንደውም ቦሌ ነው ያለሁት። መለየው እንኳ ሲጣመም አልወድም። ሌላውን ተውና የኔ ወንድም እንዲህ ብታደርገው፣ ሴቶችንም የኔ እመቤት እንደዚህ ደክሟቸው እንኳ መስቲካ ነውር ነው። Military ለብሰህ መስቲካ አይታኝክም፣ ጥርስ አይፋቅም። ጠዋት ነው ጣጣህን ጨርሰህ ጢምህን ተላጭተህ መፋቂያን ጨርሰህ ጫማን ወልውለህ ስራ ላይ ከገባ በኋላ ጥንቅቅ ብለህ ነው እንጂ ፀሐይ አቃጠለኝ ብለህ መለዮ ወደፊት የሆነውን ወደ ምስራቅ እያዞርክ ፀሐይ መከለያ ማድረግ የለብህም። ስራው ከባድም ቢሆን በቃ ፖሊስ ፖሊስ መሽተት አለብን።
ያላንቺ ማያስብ ደንዝዞ ስሜቴ፣ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው፣ እኔ አልሆነልኝም፣ እኔ እንደማስበው አልተሳካልኝም። ያላንቺ ማያስብ ደንዝዞ ስሜቴ፣ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው፣ እኔ አልሆነልኝም፣ እኔ እንደማስበው አልተሳካልኝም።
የትኛውም ዓለም እንደዚህ ነው። Military መከበር። እኔ ከሲቪል ልብስ military ነው የምወድ የነበረው። በነገር ላይ ከሰባት ያላነሰ military ልብስ አሁን አለ ቁም ሳጥኔ ውስጥ፣ ከ grand uniform ጀምሬ አይን አይኑን ነው የማየው። እንደወደድኩት ነው የወጣሁት። ሳይወጣልኝ ይሄ ማንም ያውቃል ጓደኞቼ፣ እንዲህ እንዲወዱት ነው የሚያስፈልገው እንጂ ከታች እየተለተሉ መልበስ ወይ ደግሞ እንደው ሌላ ነገር አድርጎ መልበስ ወይ ሌላ ነገር መደረብ፣ ይሄ እኮ መለያ ነው። ደግሞ ከተለበሰ ያምራል። Military ከለበስክ ጸጉር አይንጨበረርም። Military ከተለበሰ ጸጉር በደንብ ይሰራል። የጆሮ ጌጥ ኢንቹማ ድሮ አዎ፣ በፖሊስ ኮሌጅ ውስጥ ስትገባ እንደውም የሰውየው ጭንቅላት በር ላይ ይጠብቃል።
ኢንቹ አለው አይደል?
በዚህ አይነት ነው ይላል ድሮ መቆረጥ ያለብን። እና የጆሮ ጌጥ ሴቶቹ እንኳን ትንሿ ከሆነች ማብረቀርቅ ትንሿ ጸጉር በአግባቡ ነው መሆን ያለበት። አሁን ሚዲያ ላይ አንዳንድ የማየው ጸጉር አድጎ ትልቅ አድርገው ጉፍር አይደለም፣ ስርት አድርጎ ቆንጆ ከእነሱ ጋር የሚስተካከል። ብዙም እኮ የእጅ ጌጥ አያስፈልግም military ከለበስክ። ይሄ ራሱ ውበት ነው፣ ስርዓት ነው፣ ደንብ ነው፣ መመሪያ ነው። እነዚህ ነገሮች ለምን እኔ አሁን even ሰላምታ አሰጣጥ አሁን እኮ እንደምን ዋልክ ማለት ነው፣ እንደምን አደርክ ማለት ነው። የበታች መሆን አይደለም። ቆመ አንተ ሰላምታ ቆመ ብትሰጥ የወታደር መለያ ነው። እኔ ዛሬ ሰልጥኖ የሚወጣ እኔ I don't know ሰላምታ መስጠት ምኑ ላይ ጎጂ ባህል እንዳለው አለቆቻችን ሊመልሱልኝ ይችላሉ። በአብዛኛው አላይም። እዛም ፌዴራል ፖሊስ መምሪያ ዋና እንትን እያለው ይህን ነገር ብዙ አላይም። እኛ አንዳንድ የቆምን ሰላምታ ስንሰጣጣ እንደ ወደዚህ እንዲመጡ ጎጂ ባህል እኮ አይደለም። ምንም አንዱን የበታች አንዱን የበላይ ማድረግ አይደለም። ልብሱንም በደንብ ጥብ ቢያደርግ ቆንጆ ነው። አሁን ደግሞ ያለንበት መስሪያ ቤት በየቦታው ፖሊስ ጥሩ ጥሩ ህንፃዎችን እየሰራ ነው። ከህንፃችን ጋር የሚሄድ አለባበስ እና ስርዓት፣ ጫማችንም እኮ ማበላሸት የለበትም፣ ጭቃ ማበላሸት የለበትም። እንደዛ ነገር ድሮ እኛ አዋራ እንዳይረግፍ ነበር የምንጠቀም። እንደዛ ብናደርግ ደግሞ ከሌላውም መወዳደር አለብን፣ ከሌላውም ጦር ክፍል።
አንቺ ወረተኛ ወረት የለመድሽው፣ ሲያምንሽ የከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው፣ ሲያምንሽ የከዳሽ ልቤን አደማሽው።
ድሮ እኮ ክፍሉን የክፍል ቅናት የሌለው የሀገር ቅናት የለውም እየተባለ ነው ያደግነው። የክፍል ቅናት ፖሊስ፣ አዎ ፖሊስ ሆኖ የፖሊስ ቅናት እንደገና ደግሞ የየክፍል ድሮ እኛ ሙዚቀኛና ትራፊክ ነበር አስመራ ግብ ግብ ባለባበስ በስርዓት በምን የምንወዳደረው። ከዛ በኋላ ከመገናኛ፣ ከዛ በኋላ ከሬዲዮ፣ ከዛ በኋላ ከምን እያለ ክፍል ከክፍል። አሁን ይሄ compete መደረግ አለበት። የትኛው ክፍል ነው ጥሩ የሚለብሰው? ይሄ ነገር አሁን ጦር ውስጥ መለመድ እንደ ውድድር በየዓመቱ የቱ ነው ጥሩ መመሪያ ታወርዳለህ። ያንን ተግባራዊ ያደረገው ማን ነው፣ ምን መሸለም አለበት ተብሎ screen ተደርጎ competition ተደርጎ አለባበሱ። እኔ ሙዚቀኛ እኮ አሁን እኔ ሙዚቃ ውስጥ ረጅም ዓመት ኖሬያለሁና በተለይ አሁን ማርሽ ባንድ እንደዚህ እንደ ጸጉራቸው ከእንትን በላይ አጎፍሮ ወይ ቁጥርጥር ነገር ወይ እንደ የተለየ ነገር ያንቀጠቅጠኛል። በተለይ ደግሞ እንደዚህ group ስራ የሚሰራበት ስራ ላይ እጅግ በጣም ውበቱን ይቀንሳል። ከብዙ እንትኖች አንድ ጺም ያጎፈረ ሙዚቀኛ ሰልፍ ይዞ ሙዚቃ እየነፋ ሙዚቃ የሚነፋውን ሳይሆን የሰውየውን ጺም ነው የምታየው። ሁሉ አንድ አይነት ቢሆንስ ቆንጆ ሆኖ ተስተካክሎ ቢሄድ ያ ለሁሉም ውበት ነው። ይሄ ነገር መመለስ አለበት። ሺህ ጊዜ እኮ እንትን ሰው ቢበዛ ዋጋ የለውም። ዲሲፕሊኑ ነው። እነዚህ ደግሞ ከኛ ተምረው እኛን አይተው እኛ የምንናገረውን ሰምተው የእኛን ነገር ወስደው እነሱ ደግሞ ለሌላ ካላስተላለፉ እንዲህ ጮጎፌም እየሆነ ልብሱም እየተበላሸ፣ እኔ መናቂ አይደለም። ይሄ 100% አይደሉም። አልፎ አልፎ ማየውን ነው። ጥሩ የሚለብሱም በጣም ብዙዎች አሉ። ጥሩ ጥሩውን እንውሰድ ነው። ይሄ እንትን የሚለውን ነገር ልብሳችንን ሱፉን እንደምንወደው ሁሉ የእኛንም military መውደድ አለብን። Okay፣ የምንበላበት ነው። ፖሊስ የሆነው እኮ ይህን ሁሉ እንድንወድ ነው። ልጅህን ስትወድ እስከ ንፍጡ ነው አይደል የሚባለው። ፖሊስ ደሞዙን ብቻ አይደለም፣ ደሞዙን ከበላውበት ብለን ማለት የለብንም። ልብሱንም ስርዓቱንም መውደድና ማክበር ግድ ይላል።
አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። ከዳተኛነቴን ብትነግሪኝ ከጥንቱ ተወለው ነበረ ልቤ ከጥፋቱ። ሳልልሽ ቆስቁሰሽ ፍቅሬን አንድደሽው ሞኬ ሳልጨርሰው በአመድ አዳፈንሽው። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ለምዴ ነው ያልሆነልኝ እኔ እንደማስበው አልተሳካልኝም። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ለምዴ ነው ያልሆነልኝ እኔ እንደማስበው አልተሳካልኝም።
የዘፈን ግጥም ደራሲና ተዋናይ አርቲስት ተስፋ ብርሃን።
ነብር እፈራለሁ ናፍቀሽኛል፣ ያበጠው ይፈንዳ ናፍቀሽኛል፣ ስምሽን እጠራለሁ ናፍቀሽኛል።
ስዞረው የዋልኩት ስሽከረከረው ላላገኘው ነው አይኑ ላላየው ከቦረና ጠንጣ መንገዱ ቢርቅም ልከተለው በእግሬ የኔ ቡድን አያልቅም።
ያን ማዶ ያናገር ያን አጥቢያ ያናገር የውቦቹን መንደር ያለካስ ገራገር ሳላየው ማቀር።
እሰየው ቤት ተውቦ ባፍላው ተከቦ አይ ለመውደድ ማሳቅበታል ጎንደሬ መቻልክበት። አውደ ዓመት በዓል ሲመጣ አውደ ዓመት ጊዜ ጠብቆ ጊዜ ጠብቆ ጊዜ ጠብቆ።
ሰራዊቱ እጅግ የምወደው የማከብረው ለምን መሰለህ? ማሰልጠኛ ላይ ባየሁት ሁኔታ፣ የስልጠና አጋሮች፣ የሙያ አጋሮች፣ ሙዚቀኛ ሰዎች፣ ማህበረሰብ፣ የሙዚቃው ማህበረሰብ፣ ፖሊስ ማህበረሰብ፣ ፖሊስ ውስጥ ያለ እኔ ያን ጊዜ gastric ያመኝ ነበር ጨጓራ። ፖሊስ ሆስፒታል እንዴት ያክመኝ እንደነበረ። አሁን ወጥተህ ፖሊስ ብዙ ጊዜ የሚቆጭህ ከወጣ በኋላ ነው። ብዙ ጊዜ ፖሊስ የሚቆጭህ ውስጡ ስትኖር ወይ ቀላል ይመስልሃል፣ ወይ አሰልች ይመስልሃል፣ ወይ ሌላ ነገር ይመስልሃል። ወጥተህ ሌላ ህይወት ስትጀምር ግን እናት ቤትህ እንደነበረና
ብዙ ጊዜ interview ዎች ላይ እንትን ስትል መነሻዬ ነው ቤቴ ነው ትላለህ ብዙ ጊዜ።
በትክክል ነው ይሄን በቃ ለማንም ክደው አይደለም። ለምን መሰለህ? እኔ 17 ዓመቴ ነው ስመጣ ብያለሁ። እና አባቴ ነበር ይዞኝ የነበረው፣ ወይም ወደ እናቴ ጋር ወሎም እሄዳለሁ። እናቴ በህይወት የለችም፣ በእርግጥ ዘመዶች አሉኝ። እና ከዛ የተቀበለኝ ፖሊስ ነው። ፖሊስ ሲቀበለኝ ግን ምንም ሳይጎድልብኝ በእውቀትም በጥበብም በሙያም ኮትኩቶ ስላሳደገኝ ያንን Credibility ልትሽረው ትችላለህ? አትችልም። በቃ እኔ ማንም ፊት ፖሊስ ነበርኩ ስል ደስ ይለኛል። ፖሊስ ነው ያው እኮ 50 አለቃ ነው የሆንኩ። ከ50 አለቃ አልዘለልኩም። 10 አለቃ ከኤርትራ ስመጣ እዚያ ምስራቅ ሸዋ እያለሁ 40ዋን ጨምሬ ማለት ነው። እና 50 አለቃ ነበርኩኝ። ደስ ይለኛል። ያ በቃ 50 አለቃ ትልቅ ሙያ ነው። በቃ ደስ ይለኛል። እኔ እንደ 100 አለቃ ብሆን ምን ልል እንደነበር አይገባኝም። ውብ ነው። ፖሊስን እወደዋለሁ፣ ያምረኛል። ፖሊስን ደግሞ የሚጠላ ካለ ወንጀለኛ ሊሆን ይገባዋል እንጂ ፖሊስ ለእኔ በጣም ውብ ነው። ውብ ትምህርት ቤት ነው። ውብ ቤት ነው። ቤቴ ነው። በቃ ፖሊስ ሆኜ የጎደለብኝ አንዳች ነገር አልነበረም። ቅድም እንዳልኩ ሙያውም ሌላ ተጨማሪ ሙያ በመሻት ነው ትቼ ወጣሁት እንጂ ፖሊስ አሁን መልሼ እንኳን እንዲያስገባኝ ጠይቄ ነበር። የጠየኩበት ጊዜ አለ። መልሼ እዚህ አዲስ አበባ መጥቼ ዘፈን መስራት ስጀምር ኮልፌ ሄድኩ። አባል ነበርኩ፣ መልሳችሁ አስገቡኝ በማለት ልክ አባትና እናት ቤት ተመልሰ እንደምትገባ ማለት ነው። እስከዚህ ድረስ ነው ልልህ የምችለው ማለት ነው ስለ ፖሊስ። ለዚህም ነው ደጋግሜ በየቃለ መጠይቁ ስለ ፖሊስነቴ ሳላነሳ አላልፍም። ለእኔ ክብር ነው ፖሊስ፣ በኩራት ነው የምናገረው። ፖሊስም ደግሞ አሁን አመለካከታችን አልፎ አልፎ ካለን የኋላ ባህሪ አንጻር ለፖሊስ ያለን አመለካከት ይለ እንጂ ፖሊስ ማለት ሕግ ነው፣ ትምህርት ነው፣ ክብር ነው። በቃ ያለ ፖሊስ ምንም ሊሆን አይችልም። ያለ ጸጥታ፣ ያለ ደህንነት በቃ መሰረት ነው። አዎ መማር የምችለው ጸጥታ ካለ ነው፣ ደህንነት ካለ ነው። የዛ ዘብ guard ደግሞ ፖሊስ ነው እና ፖሊስ መኩሪያ ነው። በቃ ለእኔ ይህን ነው የምልህ ስለ ፖሊስ ማለት ነው።
እሰየው ውቤ ተውቦ ባፍላው ተከቦ አይ ለመውደድ ማሳቅበታል ጎንደሬ መቻልክበት።
አርቲስት እናኑ ደምሴ።
እኔ ልጅ ሆኜ እንግዲህ ዝንባሌ አንድ military መሆኑ ደስ ይለኝ ነበረ።
ፖሊስ መሆን።
ፖሊስ በቃ ፖሊስ እንደዚህ አሁን እንደዚህ cap አድርጎ ወደፊት ሂድ ምናምን እንደዚህ ልጅ ሆኜ ልጫወት አለ ያ ደስ ይለኝ ነበር ፖሊስ መሆን በእውነት። እንዳውም ምን እላለሁ እስካሁን ያተጽ ፖሊስ ነፍሴ ኩታና ቀሚሴ ትላለች እናኑ ደምሴ እያልኩ እየቀለድኩ ነው ያደግኩት። በእውነት እኔ አልረሳውም። እና በጣም እና ልብስ ለብሰው እንደዚህ ሲያልፉ ሲሄዱ ሳይ እንደነሱ ነው መሆነው የሚለው ውስጤ ደስ ይለኛል። የ military ነገር
ፍቅሩ ነበረሽ ማለት
ነበረኝ። እንደውም ትምህርት ቤት ውስጥ ስካውት የሚባል እንትን ውስጥ ገብቼ ይሄ ትልቁን ታምቡሩን የምመታው እኔ ነበርኩኝ።
ጀምረሽ ነበር?
አዎ፣ ስካውት ላይ እና ያንን መታ ነበር አስታውሳለሁ። እና በጣም በጣም ከልጅነቴ የ military ና art ነበረ፣ ግን በጣም ያደላ ወደ art። ተውቻለ ሆዴ ተውቻለ ሆዴ ሲቀር ለሚቀረው ምነው መናደዴ የሚለው የአያሌው መስፍን። አዎ።
እንደው ስለ ሴት ፖሊሶች ስታያቸው የሚሰማሽ ነገር ምንድን ነው? ቅድም ስታነሺው ነበር እንግዲህ ፍላጎቱም ነበረሽ በልጅነትሽና ሴት ፖሊሶች ጥንካሬው ነገሮችን ተቋቁሞ ከማለፍ አንጻር እንደው ስታያቸው በተለያየ ቦታ የሚሰማሽ ነገር ምንድን ነው?
ሴት ፖሊሶች በጣም ደስ ይሉኛል። ለምን የሴት ሴት ስንባል ራሱ ብዙ ጣጣዎችን ተሸክመን የምንሄድ ሰዎች ሴቶች ነን እና የቤታቸውንም የመንግስት ስራንም የህብረተሰቡንም ያንን ሁሉ ተሸክመው በህይወታቸው ውስጥ ሲሄዱ እኔ በጣም ነው ደስ የሚለኝ። ጥንካሬያቸውን ነው የማየው። ቀላል አይደለም። መስሪያ ቤታቸው በሰዓቱ መገኘት አለባቸው፣ በሰዓቱ መሄድ አለባቸው። እንደገና ቤት ውስጥ ያለ ነገር ማሟላት አለ፣ ልጅ መውለድ አለ። እንደገና ደግሞ በቃ ከወንዶች ጋር እኩል ነን በሚለው ቀጥ ብለው ስራቸውን መንግስት የሚያዛቸውን ግዴታ መፈጸም ማለት ቀላል አይደለም፣ ከባድ ነው እና እኔ በጣም የሴት ፖሊሶችን በጣም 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 ነው የማደንቃቸው፣ በጣም ነው የምወዳቸው፣ በጣም ነው የማደንቃቸው፣ በጣም ነው የማከብራቸው። በጣም እኔ ሴት ፖሊሶች እኔ እንጃ አንዳንድ ጊዜ እኮ ኩስር ብለው ሲሄዱ ራሱ እኮ በጣም ነው የሚያስንቁት አንዳንዶቹ።
እንዴት ነው ስታያቸው በቃ የሆነ ግርማ ሞገሳቸው ራሱ ደስ የሚል አለ። እና የሴት ፖሊስ እኔ ቀላል አይደለም። አሁን የኔ ሙያ አይተዋል። የሙያ ትንሽ የለውም፣ ግን የሙያ ትንሽነት ሳይሆን ግን እቤቴ ውስጥ ያለውን ጫና ተወጥቼ የቤተሰቤን የልጅ የምኑን ጨርሼ መጥቼ ልክ መስሪያ ቤቴ ገብቼ ትወናው ስገባ ቀየራል ጭንቅላቴ። እየሰራው አዎ ገጸ ባህሪዋን ስለመሆን እኔ እዛ ቤት ውስጥ ያለሁት እናኑ አይደለሁ። በቃ እዚህ ጋር ያቺ ሌላዋን እናኑ ሌላዋ የትወና የገጸ ባህሪዋን ነኝ። ስለዚህ ትንሽ ዘና የማድረግ እንትን ስሜት ይኖረኛል ለእኔ ማለት ነው። ግን የሴት ፖሊስ ወታደሮች ግን እስቲ አስብ፣ መጀመሪያ ጠዋት ትሄዳለች ስራዋ። ከዛ በኋላ በህብረተሰቡ ውስጥ ያለውን ችግሮች በሙሉ የሀገሩን የጠቅላላውን ተቆጣጥረው ያንን ነገር ጨርሰው ፈጽመው እንደገና ደግሞ እቤቷ ስትገባ ደግሞ እቤቷ ውስጥ ያለ የህይወቷን የትዳሯ እንግዲህ አይምሮዋ ምን ያህል እንደሚሰራ ከማንኛውም ጭንቅላታቸው የተወጠረ እና በጣም የሚሰሩ መሆናቸውን በዚህ አጋጣሚ በጣም አደንቃቸው።
አድማጮቻችን፣ ቀጣዩን ሰዓት በመረከብ ከእናንተ ጋር ቆይታ የሚያደርገው የስንግ መሰናዷችን ነው። በዛሬ የስንግ መሰናዷችንም እንግዲህ ከአሁን በፊት እንደሚደረገው በተለያዩ ጊዜያት ከፖሊስ ጋር የተያያዙ የተለያዩ መዛግብት ላይ ምን ሰፍሮ ነበረ፣ ምን ወንጀሎች ተዘግበው ነበረ፣ በምን መልኩ የሚሉትን ነገሮች ያስቃኝናል። ለዛሬም የተዘጋጁ ነገሮች አሉ። ከዛም በኋላ የዜማ ግብዣ ይኖረናል። እንድትከታተሉን ጋበዝናችሁ። አብራችሁን ቆዩ።
ያልሞተውን ሙቷል። በ1964 ዓ.ም ባሩዳ ወድነ የተባለው ሰው አስረሱ ቤን ደብድቧል ተብሎ ስለተከሰሰ ብቸና አውራጃ ፍርድ ቤት ቀርቦ ነገሩ እስኪጣራ ድረስ ፊታውራሪ አዳሙን ዋስ ጠርቶ ተለቀቀ። በኋላም ተከሳሹን እንዲያቀርቡ ዋሱ ቢጠየቁ ተከሳሹ ወሎ ጠቅላይ ግዛት በደብረ ሲና ወረዳ ሳቡሳ ከተባለው ቀበሌ ከዚያ ዓለም በሞት ተለይቷል አሉ። ለዚህም በክፍሉ ወረዳ አስመስክረው እንዲያመጡ ፍርድ ቤቱ ስለጠየቃቸው በእርግጥ ለመሞቱ ሶስት ምስክሮች አስመስክረው ለብቸና አውራጃ ፍርድ ቤት አቀረቡ። ፍርድ ቤቱም ተከሳሹ በመሞቱ ክሱን ዘጋው። ዳሩ ግን ሙቷል የተባለው ባሩዳ ውድነህ አገው ምድር አውራጃ እንጂባራ ከተባለው ስፍራ ሲዘዋወር ተገኘ። ዋሱ ፊታውራሪ አዳሙ ያልሞተውን ሙቷል ብለው በማስመስከራቸው ተከሰው በብቸና አውራጃ ፍርድ ቤት ከቀረቡ በኋላ መጋቢት 7 1968 ዓ.ም በዋለው ችሎት 110 ብር መቀጮ እንዲከፍሉ ተፈርዶባቸዋል። የሐሰት ምስክሮች ግን የሚገኙት በወሎ ጠቅላይ ግዛት ስለሆነ በክፍሉ እንዲከሰሱ ተደርጓል። ምንጫችን ፖሊስና እርምጃው 1964 ዓ.ም።
ፓኪስታናዊቷ እናት ያለ ፍቃድ ያገባች ልጇን ገደለች። ኤኤፍፒ የዜና ወኪል እንደዘገበው በፓኪስታን አንዲት እናት ልጇን ያለ ቤተሰብ ፈቃድ አግብታ በመገኘቷ የልጇን ሕይወት እንደገደለች ነው ፖሊስን ዋቢ አድርጎ የገለጸው። እናት ማርሼን የ18 ዓመት ልጇን ዜኒት ረፈቅን በግል አግብታ ወደ ወለደችበት ቤት በመሄድ አባብላ ወደ ቤቷ እንድትመጣ ካደረገች በኋላ ነዳጅ አርከፍክፋ ማቃጠሏም ተረጋግጧል። ያልተፈቀደ ጋብቻን በሚመለከት በፓኪስታን በአንድ ወር ውስጥ ብቻ በቤተሰብ አማካኝነት በሴቶች ላይ ግድያ ሲፈጸም ይህ ለሶስተኛ ጊዜ እንደሆነ ገልጿል። በፓኪስታን ውስጥ ባለፈው ዓመት ብቻ 1100 ሴቶች የቤተሰብን ክብር ለመጠበቅ በሚል ሰበብ በቤተሰብ አባላት መገደላቸውን የፓኪስታን ገለልተኛ የሰብአዊ መብት ማረጋገጡን ገልጿል። የሰብአዊ መብት ዳይሬክተሩ እንዳመለከቱት በሀገሪቱ ውስጥ በትምህርትና በሴቶች ነጻነት እኩል እድገት ቢታይም የማህበረሰቡ ልማዳዊ ባህላዊ አመለካከት እምብዛም አለመቀየሩን አምኗል። ዘገባውን ከኤኤፍፒ የዜና ወኪል ያገኘነው ነው።
ማዶ እስከ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ። በራቁት ደረቷ ተወድሮ ጡቷ እጅ ወደ ላይ ብሎ ማረከኝ ውበቷ። ከአድማስ ወዲያ ማዶ እስከ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ። በራቁት ደረቷ ተበድሮ ጡቷ እጅ ወደ ላይ ብሎ ማረከኝ ውበቷ። የሐመሯን ወጣት እኔስ የሐመሯን የጠረፍ አገሯን በጨረቃ ብርሃን አየኋት በማታ ባንጋዲው ቦታ። የሐመሯን ወጣት እኔስ የሐመሯን የጠረፍ አገሯን በጨረቃ ብርሃን አየኋት በማታ ይባንጋዲው ቦታ። በሰማይ ከዋክብት ታጅባና ደምቃ ድቅድቁን ጨለማ ስትገፈው ጨረቃ የወግ የልማዶ ጭፈራው ሲደራ ለፍቅሯ ታዘዝኩኝ እኔስ ለሐመሯ። በሰማይ ከዋክብት ታጅባና ደምቃ ድቅድቁን ጨለማ ስትገፈው ጨረቃ የወግ የልማዶ ጭፈራው ሲደራ ለፍቅሯ ታዘዝኩኝ እኔስ ለሐመሯ። የሐመሯን ወጣት እኔስ የሐመሯን የጠረፍ አገሯን በጨረቃ ብርሃን አየኋት በማታ የባንጋዲው ቦታ። የሐመሯን ወጣት እኔስ የሐመሯን የጠረፍ አገሯን በጨረቃ ብርሃን አየኋት በማታ የባንጋዲው ቦታ።